በሆስፒታሎች፣ በማረሚያ ቤት የምትገኙ፣ የኢትዮጵያን ዳር ድንበር ለመጠበቅ በዱር በገደሉ እንዲሁም በሌሎች ሀገሮች ሰላም በማስከበር ላይ የምትገኙ የመከላከያ ሰራዊት አባላት፣ በሰላም ወጥተን እንድንገባ ለምታደርጉልን የጸጥታ አካላት፣ የሀገራችንን ሕዝብ የምትመግቡ አርሶ አደሮችና አርብቶ አደሮች፣ በዓለም ዙሪያ የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ወገኖቼ ሁሉ በያላችሁበት ለ2012 ዓመተ ምህረት አዲስ ዓመት እንኳን በሰላም በጤና አደረሳችሁ አደረሰን። አዲሱ ዓመት የጤና፣ የሰላም፣ የብልጽግና እንዲሁም ኢትዮጵያዊ አንድነታችንን አጠንክረን እንደ ሀገር በስኬት የምንረማመድበት እንዲሆንልን መልካም ምኞቴን ለማስተላለፍ እወዳለሁ። ከአንዱ ዘመን ወደ ሌላኛው የሚደረገው ሽግግር ቀን ቆጥሮ አሮጌውን ከመሸኘትና አዲሱን ዓመት ከመቀበል ያለፈ እንድምታ አለው። አዲስ ዓመት ተስፋን ሰንቀን ወደ ተሻለ ሕይወት ራሳችንን የምናዘጋጅበት ነው። በተጨማሪም አዲስ ዓመት ወደፊት አሻግረን ለምናየው ህልማችን የብርሃን ወጋገን የሚሰጥልን የጥንካሬያችን ምንጭ ነው። ዛሬ የምንሰናበተው 2011 ዓመተ ምህረት በብዙ መለኪያዎች የተለየ ዓመት ነበር ለማለት ይቻላል። ችግሮቻችን እንዳሉ ሆነው ለሀገራችን በርካታ በጎ ነገሮችን ይዞ የመጣ ዓመት ነበር ለማለት ይቻላል። ሁሉም ዜጋ በሀገሩ ጉዳይ ተሳታፊ እንዲሆን መንገዱን የሚጠርጉና በፖለቲካ፣ በኢኮኖሚ፣ በማህበራዊ መስኮች መሰረት የጣሉ ስራዎች ተከናውነዋል። ዛሬ እኔ እናንተ ፊት መቅረቤ በራሱ ከጥቂት ወራት በፊት ማንም ይሆናል ብሎ የማይገምተውንና ለሴቶች እህቶቻችን የይቻላልን ጠንካራ መልእክት ያስተላለፈ ነው። የሴቶችን እኩልነት ለማረጋገጥ በሩ ተከፍቷል። እንዳይዘጋና ብሎም ሴቶች በብዛት እንዲያልፉበት ለማድረግ ሁላችንም ልንረባረብበት ይገባል። በአመለካከታቸው የተነሳ ተራርቆ የቆዩ ወገኖች በአገር ጉዳይ ላይ በጠረጴዛ ዙሪያ ለመቀመጥና ለመወያየት በቅተዋል። በአመለካከትና በእምነት መለያየት የጋራ ጉዳይን መሳት ሊሆን አይገባውምና የሚያስተሳስረን አንዱና ብቸኛ ገመድ ኢትዮጵያዊነት ነውና ዛሬ አገራችን ባለችበት ሁኔታ ሊያግባባንና ሊያስተሳስረን የሚገባው ጉዳይ ወገኖቻችንን ከድህነት ሰንሰለት ማላቀቅ፣ መሰረታዊ ፍላጎታቸውና መብቶቻቸውን ማስከበር ነው ብዬ በጽኑ አምናለሁ። መጪውን ዓመት ስንቀበል የመጣንበትን በመዘንጋት አይደለም። ባለፉት ዓመታት የሀገራችንን ሕልውና ሳይቀር የተፈታተኑ ሁኔታዎችን አሳልፈናል። በታሪካችን አይተነው የማናቀው የውስጥ መፈናቀልና ግጭት በጎ ተግባሮቻችን ጥላሸት ቀብቶታል። ያለንን የምንለካውና የምናከብረው ለነገም ትክክለኛ ህልም የምናልመው መነሻችንን ሳንዘነጋ ነው። አገራችን የተያያዘችው የለውጥ ሂደት ካለፉት ብዙ የተለዩ የሚያደርገው ነገር ቢኖር ሁሉንም የነበረውን ጠራርጎ ሀ ብሎ የጀመረ ሳይሆን ለዚህች ሀገር አንድነትና ብልጽግና እሰለፋለሁ የሚለውን ሁሉ አስተባብሮ ለመጓዝ የተነሳ ነው። ይህ ደግሞ የራሱ የሆኑ አዳዲስ መሰናክሎችን ይዞ መጥቷል። በአጠቃላይ እንደዚህ ያለ መሰረታዊ ለውጥ አልጋ ባልጋ ይሆናል ብሎ ማሰብም ከእውነታው መራቅ ነው።
ባለፉት ጊዜያት ያየናቸው አስከፊ ሁኔታዎች በሀገራችን እንዳይከሰቱ የማድረግ ኃላፊነት በመንግስት ወይንም በተወሰኑ አካላት ላይ ብቻ የሚጣል አይደለም። ሁላችንም ኢትዮጵያውያን በአንድ ጊዜ ሳይሆን የምንጊዜም ተግባር መሆን አለበት። የአገራችን ሰላምና መረጋጋት እንዲሁም የልማት ጉዳይ ለይደር የሚተው አይደለም። ከሁሉም በላይ ደግሞ ማንኛውም ነገር ወሰንና ለከት እንዳለው ለአንድ አፍታም አንዘንጋ። ውሃ ሞልቶ ከፈሰሰ ሊመለስ እንደማይችለው ሁሉ አስቀድመን መከላከልና ማስቀረት እየቻል ለግል ወይንም ለቡድን ፍላጎት ብቻ ብሎም ለአንድ ወቅት የፖለቲካ ጥቅም የሚደረጉ ሊኖረን የሚገባንን ቀይ መስመር ያለፉ ተግባራት በስተመጨረሻ ልንመልሰው ወደማንችል መቀመቅ እንዳይከቱን ከፍተኛ ጥንቃቄ ማድረግ አለብን። አዲስ ዓመት በአንድ መጽሐፍ ውስጥ በተከታታይ የተለያዩ ጉዳዮች እንደሚጻፍባቸው አዳዲስ ምዕራፎች ሊመሰል ይችላል። የኢትዮጵያችን መጽሐፍ ውስጥ 2012 ዓመተ ምህረት አገርን ጽኑ መሰረት ላይ ያስቀመጥንበት፣ ተቋሞቻችንንና ተቋማዊ አሰራርን፣ አንድነታችንን የምናጠናክርበት ምዕራፍ እናድርገው። ኢትዮጵያችን ከኛ የምትፈልገው ከአቅማችን በላይ የሆነ ነገር አይደለም። ሁላችንም ልጆቿ የትም እንሁን የት የምንችለውን በጎ ተግባር ማበርከት ከቻል ችግሮቻችን ሁሉ የጊዜ ጉዳይ ካልሆነ በስተቀር ቀስ በቀስ እየተቃለሉ መምጣታቸው እርግጥ ነው። አንዳችን ለሌላችን መሆን ከቻል ያኔ የኢትዮጵያችን መልካም ዘመን እውን ይሆናል። አንድነታችንን ካጠናከርን መሰናክሎችን ሁሉ አራግፈን ወደ ማማው መውጣታችን አይቀሬ ነው። ምክንያቱም አባቶቻችንና እናቶቻችን በተግባር ያሳዩን በችግሮቻችን ተውጠን ከስመን መቅረት ሳይሆን ከችግሮች መካከልም የማይደበዝዝ ድንቅ ተግባራትን በመፈጸም በሁለት እግር መቆም እንደሚቻልም ጭምር ነው። በመጪው ዓመት ሰላሟና ደህንነቷ የተረጋገጠ ኢትዮጵያን እውን እንደምናደርግ፣ ለዚህም አንድነታችን የማዕዘን ድንጋይ መሆኑን ሙሉ እምነት አለኝ። ከክረምት በኋላ የደፈረሱ ወንዞች እንደሚጠሩት ሁሉ፣ መሬቱ እንደሚለመልመው፣ አበቦች በአዲስ ተስፋ ሰጭነት እንደሚያብቡት ሁሉ እኛም ሌላ ክረምት ሳንጠብቅ ራሳችንን ለማጥራት እንጀምር። በድጋሚ ለአዲሱ ዓመት እንኳን አደረሳችሁ እያልኩ 2012 የጤና፣ የሰላም፣ የፍቅር፣ የብልጽግና እንዲሆንልን እመኛለሁ። አመሰግናለሁ።